ከመሬት ኢትዮ እስራኤል የሰብአዊ መብቶችና ነጻነት ድምፅ ምክር ቤት ለኢትዮጵያ መንግስት የቀረበ አስቸኳይ ጥሪ። መሬት ኢትዮ እስራኤል የሰብአዊ መብቶችና ነጻነት ድምፅ ምክር ቤት ባለፉት 6 ዓመታት በእስራኤል መንግስት እውቅና አግኝቶ በሕግ የተቋቋመ ድርጅት ሲሆን፣ ዋነኛ ዓላማው በእስራኤልና በኢትዮጵያ ውስጥ በግለሰብ መንግስታዊና መንግስታዊ ባልሆኑ ተቋማት ውስጥ ኢትዮጵያውያን ላይ የሚፈጸሙ የሰብአዊ መብት ጥሰቶችን በመዋጋት ታሪካዊና ተፈጥሯዊ የጋራ እሴቶቻችንን በመጠበቅ በአጠቃላይ ስለ ነጻነትና ማህበራዊ አንቂነት ሚናችንን ለመወጣት በበጎ ፈቃደኝነት የተሰለፍንበት የፍትህ መድረክ ነው። ከዚህ ዓላማና ግብ አንጻር በአሁኑ ወቅት በራሳችን በላይ የምንወዳት ሀገራችን ኢትዮጵያ ላይ በውጭና በሀገር በቀል የፖለቲካ ኃይሎች የተቃጣብን ያለውን የጥቃት በትር መክተን ከህዝብ ጋር በመቆም በትግሉ ውስጥ ተሰልፈን እስከ ነጻነት ለመጓዝ ዝግጁነታችንን በመግለጽ ይህንን መግለጫ አሁን በሀገሪቱን እየመራ ባለው የብልጽግና መንግስት ኃይል ወይም የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት አስቸኳይ ጥሪያችንን ለማስተላለፍ ተገደናል። ወቅቱ ኢትዮጵያ በአንድ በኩል በመሰረታዊ የታሪክ ባላንጣዎቻችን አስተባባሪነት የዩኤስ አሜሪካና ተባባሪዎቿ መጠነ ሰፊ ግልጽና ስውር ተጽዕኖዎችና ጥቃቶችን እየተፈጸሙብን ይገኛል። የሀገር በቀሉ ፋሽስት ህወሓት ለዚህ ሀገር መጻኢ ዕድል በእኔ እጅ ነው ብሎ በበሽተኛ አእምሮ የጠነሰሰው ቀቢጸ ተስፋ እየተመራ ከስልጣን ቢወገድ ሲኦል ወርዶ ኢትዮጵያና ህዝቦቿን ለማጥፋት በእብሪት የዛተውን ተግባር እየገለጸው ይገኛል። ፋሽስት ህወሓት ከምኒልክ ቤተ መንግስት በነበረበት ወቅት ለክፉ ቀን ያደራጃቸው የኦነግ ሸኔ፣ ቅማንት ኮሚቴ፣ የአገውና ጉሙዝ ታጣቂዎች ወዘተ ከሚፈጽሙብን ጥቃት ባልተናነሰ መልኩ ዛሬ ድረስ በለውጡ ኃይል ጋር በንጹሐን ደም የጨቀየ ቡትቷቸውን ወርውረው ራሳቸውን ኩለውና አስመስለው በሱፍ እየቀየሩ መናፍቀ ስልጣናት ከላይ ከተጠቀሱት የጸረ ኢትዮጵያና ኢትዮጵያውያን ጀርባ ቆመው እንደሚመሯቸው ከደርዘን በላይ ምክንያቶች ያረጋግጣሉ። እነዚህ ጸረ ሰላምና ጸረ አንድነት ኃይሎች ራሳቸውን በአቅማቸው ከሚፈጽሙት በደል አንሷቸው ከውጭ ሀገር ነባር ጠላቶቻችን ጋር በጥምረት ተሰልፈው የሀገር ገጽታን በማጠልሸት እስከ ዲፕሎማሲያዊ አፍራሽ ተልዕኮ ንጹሐን ወገኖቻችን ላይ ማንነትን መሰረት ያደረጉ ጥቃቶችን መፈጸም ከጀመሩ ውለው አድረዋል። በሀገራችን የህግ የበላይነት ለማስከበር እና ፍትህን ለማስጠበቅ ምንም እንኳን ፋሽስት ገዳይ ህወሓትን በሽብርተኝነት ለመፈረጅ የሀገር መከላከያ ሰራዊታችን እስኪደፈር ያሳየው ዳተኝነት ብዙሃኑ የኢትዮጵያ ህዝብ ማስቆጣት ብቻ ሳይሆን ደጋፊ ኃይሎችንም ጥርጣሬ ውስጥ የከተተ እንደነበር ቢገለጽም፣ በህወሓት የኦነግ ሸኔ ጋር አጣምሮ ለማውገዝና በሽብርተኛም ለመፈረጅ በተደረገው ጣረ ሞት ውስጥ ሸኔን ከኦነግ ስያሜው ጋር ለማላቀቅ የተደረጉት ትንቅንቆች የለውጥ አራማጅ ስም ራሱን ሰይሞ ያስጠራው ገዢ ቡድን ኦነጋዊ ዓላማ አቀንቃኝነት ተጽዕኖውን ክብደት መመዘኛ አጉልቶ የሚያሳይ እውነት ነበር። የኦሮሚያ የህወሓት አገዛዝ ሰበካ ውስጥ እንደ ልቡ እየተዘዋወረ ንጹሐን ኢትዮጵያውያንን ማንነታቸው ብቻ እያደነ በጅምላ በሚያፈናቅለውና በጭካኔ የሚገድለውን የሚደፍረውን ኦነግ ሸኔ ከሁሉ ከህወሓት አገዛዝ ሰበካ በላቀ ቁጥር አሰልጥኖ የታጠቀውን በመቶ ሺህ የሚቆጠር ልዩ ኃይል ከአቅም በላይ ስለሆነ ነው ብሎ ማሰብ ቂልነት ነው። የኦነግ ሸኔ ገዳይ ጉዳይም ሲነሳ ዛሬም ከትናንት የፋሽስቶች የጥፋት ጸረ ኢትዮጵያ አማራ ጠል ጡጦ እየጠቡ አድገው ለአቅመ ፖለቲካ የደረሱ የኦሮሚያ የብልጽግና አባላት በውስጥ ሆነው እየደገፉና እየጠበቁ የማስፈራሪያ ዱላ አድርገው እንደሚጠቀሙበት ከህዝብ እየተሰማ ያለው ጥርጣሬን የሚያጎላ ተጨባጭ መረጃዎች ይገኛሉ። በኦሮሚያ ክልል የሚታየው ሰፊ ማንነትን መሰረት ያደረጉ የሰብአዊ መብት ጥሰቶች ሃይ ባይ መጥፋት ጋር የህግ የበላይነትን ለማስጠበቅ በጦርነት እሳትን በጫረው የፋሽስት ህወሓት ጋር የሚደረገው ፍትሐዊ ጦርነት ረዥም እጅ ያለው ተረኛው የኦሮሞ ብልጽግና ኃይል የክህደት ተግባሮቹን ከዕለት ወደ ዕለት ገሃድ እያወጡ ይገኛል። የፋሽስት ህወሓት ጋር የሚደረገው ጦርነት በተናጠል የተኩስ አቁም ውሳኔ በ2 ሳምንት የጀግኖች ክንድ ከመቀሌ ወደ ቆላ ተንቤን የፈረጠጠውን የህወሓት ፉራ እንደገለበው ነዶ የተበተነ ኃይሉን አሰባስቦ እና አደራጅቶ የቀበረውን የቡድንና ነፍስ ወከፍ መሳሪያውን አውጥቶ በውጭ የዲፕሎማሲ ሚሽኑ ግራ መጋባት አረጋግቶ በመከራ ሸክም በጀርባው ላይ የጎበጠው አማራ ህዝብ ብሎም የአፋር ክልል ያለምንም ከልካይ ወሮ ሲያጠቃ የመከላከያ እጁን አጣጥፎ እንዲመለከት መደረጉ ታሪክ ይቅር የማይለው ታላቅ ክህደት ነው። ይህ አሳፋሪ ተግባር ዳግም የጥቃት ደባውን ቅንብር በልህና በቁጭት ለመላው የኢትዮጵያ ህዝብ ለመግለጽ አዳዲስ ወጣት የመከላከያ ሰራዊትን ተቀላቅለው እንዲጠናከሩ ቢደረግም ያለ ስምሪት አስሮ በማቆየት በአማራና አፋር ክልል በሀገር ፍቅርና በጀግንነት ስሜት በራሱ አደረጃጀት ውስጥ የገባውን ፋኖ የአርሶ አደር ሰራዊት እስከ አፋር ጀግኖች እንዲሁም በሁለቱ ክልል ልዩ ኃይል ስምሪትን አቅም ይሰብራል የተባሉ ተንኮሎችን ሁሉ ሲፈጽሙ ለደረሰ በቢሊዮን የሚቆጠር የሚገመት መሰረተ ልማት ውድመት ዋነኛ ተጠያቂ እንደሚያደርጋችሁ ከወዲሁ ልብ ልትሉት ይገባል እንላለን። በአንድ በኩል በብሔራዊና በዓለም አቀፍ ደረጃ በአጭር ጊዜ ታሪካችን ውስጥ ታይቶ ያልታወቀውን የፖለቲካ ልዩነትን አቻችሎ ለሀገር ሉዓላዊነትና ለሕዝብ ሰላምና ደህንነት በአንድነት የመቆም መልካም አጋጣሚን ለመቀልበስ ታስቦ በንጹሐን ደም ላይ የቆመሩ ገምቱ ፋሽስቶችን የሸፈቱበት ጉድጓድ በጀግኖች መስዋዕትነት ተይዘው ቢቀርቡም እነርሱንና በጠሩት መንጋ ጋጠ ወጥ ታሎ ተሸካሚ ጎረምሶች በ8 አስርቱ በላይ የንጹሐን ደም በሚሊዮን የሚቆጠር የሀገር ሀብት ጥፋት ተጠያቂ የሆኑ የፌዴራሊስት ዳቦ ስም የተቆረሰላቸው ግብዞች ያለምንም የሕግ አግባብ ከስር በመልቀቅ ሕገወጥነትን ሲያበረታቱ፣ በሌላም መንገድ የብሔራዊ ጥቅማችንን ላይ ለውጭ ጠላቶቻችን በመንበርከክ ብዙ የሚለውጠውን ኃይል መልሳችሁ በአንድ ጀንበር በትናችሁታል። በአንድ በኩል አሁን በሀገራችን ውስጥ የተከሰተውን የኑሮ ውድነት ለመቋቋም አቅቶት የሚንጠራወዘው ሕዝባችን ውስጥ የፖለቲካ ደባን የሚፈጽሙ መሪዎቻቸው የጦር ሜዳ ፍትሐዊ ውል ማጣትና የፍትህ ጥያቄ አፍጥጦ ሲቀርብባችሁ እናንተም እንዳባታችሁ ህወሓት ኢህአዴግ በተማራችሁት የትኩረት አቅጣጫን የማስለወጥ ሳይንስ ኦርቶዶክስና ፕሮቴስታንት መካከል መስቀል አደባባይን ባለቤትነት አስመልክቶ ለመቀስቀስ የፈለጋችሁት ግጭት ሲመክን፣ በተመሳሳይ መንገድ 126ኛውን የአድዋ ድል በዓል አከባበር ስነ ስርዓት ላይ በሀገር ወዳዱና በእናንተው በፈጠራችኋቸው ሀገር ጠሉ መካከል ለማስነሳት የፈለጋችሁት አወራ ምዕመኑ ተመልክቶ ባሳየው ትዕግስት ምኞታችሁ ቅዠት ሆኖ አልፏል። በሰሜኑ የሀገራችን ክፍል የተከሰተው ጦርነት ከመቋጨት ባሻገር ህዝባዊውን ቁጣ አስታግሶ እርስ በርስ ጥላቻን በማስወገድ በቅርብና በጀግኖች የኢትዮጵያውያን መስዋዕትነት እጅ የተጨበጠውን የወንበዴ ኃይል በእፎይታ ጊዜ ሰጥቶ የተበተነውን ኃይሉን አሰባስቦ በግዳጅም አዳዲስ በጭፍን ጥላቻ የታወሩ ወጣቶችን በሐሺሽ ኃይል እየገፋ ወደ እሳት የሚማግድበትን እድል መስጠትና በኢትዮጵያ አንድነትና ሉዓላዊነት ክብር የማይደራደሩትን የአፋርና አማራ ጀግኖች ላይ የመከላከያን ምሽግ አስለቅቆ ታዛቢ በማድረግ በአንበሶች ኃይላቸውን በማሳሳትና ለማዳከም የታለመ ከንቱ ምኞት እንደሆነ ከተረዳን ቆይተናል። ሚስማር ሲቀጠቀጥ ይበልጥ ይጠብቃል፣ ወርቅም የሚፈተነው በሰዓት ነው። ሰሜንም ላይ ዛሬም ይሁን ነገ የምታዩት እውነት ይህንኑ ነው። የህወሓት ኢህአዴግ የኦሮሙማ ብልጽግና የሚለያቸው ነገር ቢኖር ከስም ለውጣቸው ሌላ አንዳች ነገር አይኖርም። ሁሉም በስያሜ የሚለያይ አብዮታዊ ዲሞክራሲ ከመደመር ቢሰላ ውጤቱ የፋሺስቱ ባሮን ፕሮቼዝካ አቢሲኒያ the powder of barrel ቀመር በኢትዮጵያ ብሔር ብሔረሰቦችና ህዝቦች የማዕዘን ድንጋይ ህገ መንግስታችን ብላችሁ የምትላዝኑለት ኢሰብአዊ ሰነዳችሁ ይፈጥር ይሆናል እንጂ ኢትዮጵያ በቀጣይነት የመንደር ጎረምሶች ተጠራርታችሁ የምታሻግሩበት አንዳችም ኃይልም ሆነ አቅም ጉልበትና ዝግጅትም እንደሌላችሁ ተረድተናል። ስለሆነም የዕለቱ አንኳር መልእክታችን እና ጥሪያችን ዓላማ ትዕግስቱ ከውቅያኖስ የሰፋው የኢትዮጵያ ህዝብ የሚጠይቀው ይህንን የሴራ ፖለቲካችሁን በቶሎ አቁማችሁ ልባችሁን ባደንዳችሁበት እብሪት፣ ዘረኝነት፣ ከፋፋይነትና ከሃዲነት መንፈስ ወጥታችሁ ሰልፋችሁን ከብዙሃኑ የኢትዮጵያ ህዝብ ስሜትና ፍላጎት ጋር እንድትቃኙ ጥሪያችንን እናቀርባለን። የትናንት የ27 ዓመት የህወሓት ኢህአዴግ ነውረኝነታችሁና ገመናችሁን ታግሶ እድል የሰጣችሁ ሳይከፋ ቀርቶ ሳይሆን ከሁሉም በላይ የሚመለከታችሁ ክፉ ገዳይ፣ ዘራፊና ከፋፋይ የትግራይ ወንበዴዎችን መወገድ ተመልክቶ ምናልባት የአሳ ግማቱ ከጭንቅላቱ ብሎ የመካከለኛውና ዝቅተኛው ካድሬ ለንጹሐን ኢትዮጵያውያን ተክታችሁ በስርዓተ መስተዳድሩን በዲሞክራሲ ባህልና ወግ በሚፈቅደው ህግ ታዋቅራላችሁ ብሎ እንጂ የወንጀል ሪከርዳችሁን ዘንግቶ እንዳልነበረ አሁንም ልብ ልትሉት ይገባል። መቼም ቢሆን ቀይ ካርዳችሁ ይመዘዛል። ቋንቋን መሰረት ያደረገው የይስሙላ ፌዴሬሽን ህግ እና እርሱን ተከትሎ የመጣው የአዲስ አስተዳደር ካርታ በዝርፊያ ሆን ተብሎ የተቀመረ የተንኮል አሽከላ መሆኑ እየታወቀ እርሱም በነበረበት ለማስቀጠል ማሰብ ሀገርን ዳግም በደም ባህር ነክሮ እንደ ጲላጦስ ከደሙ ነፃ ነኝ ለማለት መፈለግ አይቻልምና የግፉዓን ብዙሃን ተፈናቃዮችን የፍትህ ጥያቄ በአስቸኳይ ይመለስ። በስርዓቱ የበላይ አካላት ጨምሮ ሁሉም የሀገር ሉዓላዊነት ክብር በህዝብ አንድነት፣ ሰላምና ደህንነት አደጋ ላይ የጋረጡ አፍራሽ የመንጋ ንቅናቄዎችን ፈጥረው በሰላማዊ ዜጎች ሕይወትና በሀገር ሀብት ላይ ጥፋት የፈጸሙ ኃይላት ዛሬም ዳግም ለፍርድ እንዲቀርቡ እንጠይቃለን። የሕዝብ የዕለት ተዕለት ሕይወት በማካበድ በኢኮኖሚ ቀውስ ፈጣሪዎች፣ በስልጣን የባለጉ፣ ጉቦ የሚቀበሉ ዘራፊና በሕገ ወጥ ተግባራት የበላይ ጠባቂዎች ለፍርድ ይቅረቡ፣ በሕግ የበላይነትም በኢትዮጵያ ውስጥ ይረጋገጥ እንላለን። ኢትዮጵያ በጀግኖች ልጆቿ መስዋዕትነትና በነፃነት ዘላለም ታፍራ ትኖራለች። ድል ለኢትዮጵያ ሕዝብ። መሬት ኢትዮ እስራኤል የሰብአዊ መብቶችና ነፃነት ድምፅ ምክር ቤት ከኢየሩሳሌም ከተማ የካቲት 10 ቀን 2014።